ኡሙ ርድዋን። ሐዲሱ ሐዲስ አልቡኻሪ ወሙስሊም ምን ማለት ነው ወንድሞች? ይህ ነገር ሐዲስ ቡኻሪ ወሙስሊም ምን ማለት ነው? ምን ማለት ነው? እንደዚህ ስል ትክክል ሐዲስ፣ ትክክለኛው ሐዲስ ሐዲስ ሰሒሕ ነው። Okay نعم፣ ሐዲስ ሰሒሕ ነው፣ የሚያጠራጥር ሐዲስ አይደለም። ቡኻሪና ሙስሊም የዘገቡት ሐዲስ ነው። ስለዚህ እስቲ ምን ይላል ሐዲሱ? እውነቴ ነው። እኔ ሐዲሱ ከ4 ዓመት የምታስታውሱ ከሆነ ከ4 ዓመት በፊት በዚህ room ነው በዳሩ ቢላል ነው አላቅም። المهم በደንብ አድርጌ ነው ዘርዝሬ ነው የገለጽኩት። ግን አሁን እንደገና ሳየው መጀመሪያ በ room ኡ ብዙ አዳዲስ ወንድሞችና እህቶች ስላሉ እስቲ ይስሙት ብዬ ነው። ሁለተኛ ነገር በዛ ጊዜ ፈዋኢድ አላወጣንም። ሐዲሱ ገለጽኩትና እስቲ ከዚህ ምን ፋኢዳ እናገኛለን ብዬ አልጠየኩም። አሁን ግን very compulsory ነው፣ በጣም በጣም አስፈላጊ ነው። እኔ ሐዲሱን ስጨርስ እጃችሁ አውጥታችሁ ከዚህ ይህን እንጠቀማለን ከዚህ እንጠቀማለን ካላላችሁ እውነቴ ነው፣ ቦምብ አቶሚክ አለ ከኔ ጋር እፈነደዋለሁ። ሁላችሁም እዚህ ያላችሁ እፈጃችኋለሁ። ቦምብ አቶሚክ አለ ከአሜሪካ ያመጣሁት እና እውነት በእውነት ልንገራችሁ ሐዲሱን አነበውና በአማርኛ ገልጸዋለሁ። ከዛ በኋላ የትዳር ህይወት ነገር ስለሆነ እናንተም አንድ በአንድ ጥቅሙና ጉዳቱ ትነግራላችሁ ኢንሻአላህ። ሐዲሱ የሚለው ሐዲስ ኡሙ ዘርዕ ታስታውሳላችሁ ወንድሞች፣ ከ4-5 ዓመት በፊት በደንብ ነው የገለጽኩት። ሐዲስ ኡሙ ዘርዕ ሐዲስ ቡኻሪ ሙስሊም። አንድ ቀን ነቢያችን ሰለም ከእናታችን አይሻ ተሰወሩ። አይሻ እዛ ጊዜ የ13 ዓመት ልጅ ነች። ገፋ ቢል የ14 ዓመት ልጅ ነች። ምክንያቱም ያገቧት የ9 ዓመት ልጅ ነች። ሲሞቱ ነቢያችን ሲሞቱ የ18 ዓመት ነበረች። እና በዚህ በ9ና በ18 ዓመት 9 ዓመት ነው ያለውና ያኒ ገና ህፃን የ14 የ13 ዓመት ነች። ነቢያችን ሰለምና አይሻ ቁጭ ብለው ያው ባልና ሚስት እንደሚጫወቱት ይጫወቱ ነበር፣ ያወሩ ነበር። አሁን አይሻ አንድ ወሬ አመጣችና ለነቢያችን ሰሙ አሰማቸው። ነቢያችን ዝም ብሎ በቃ ህፃን ነች፣ ይህ ደግሞ ምን አይነት ታሪክ ነው? በጃሂሊያ የነበረው ታሪክ ነው። አንቺ ደግሞ ህፃን ይህን ታወሪያለሽ አላሉም። ዝም ብሎ ሰሙዋት። በቃ ተናገረች። አንድ ግማሽ ሰዓት የሚያህል ስለ ሴቶቹ ተናገረችና ዝም ብሎ ሰሙት ነቢያችን ሰለም። በመጨረሻ መልስ ሰጧት ማለት ነው። ከኔ ጋር አላችሁ? ተመልከቱ። ነቢያችን በዛ ጊዜ የ55 ዓመት ናቸው። እሷ የ13 የ14 ዓመት ነች። አያትዋም ሊሆኑ ይችላሉ። ግን የነበራት ፍቅር እስካሁን ድረስ እውነቴ ነው ንጹህ ንጹህ የወንድና የሴት ፍቅር በልበ ወለድ አንብበን ወይም በእውነት ነገር ታሪክ አንብበን እንደ አይሻ ከነቢያችን ጋር ያላት ፍቅር፣ ነቢያችን ከአይሻ ያላቸው ፍቅር ንጹህ ፍቅር ማለት ነው፣ legal ና አላህ የሚወደው ፍቅር እስካሁን ድረስ ታይቶ አያውቅም። محبة طويلة كبيرة جميلة ነበራቸው። እንዲያውም በይፋ ይናገሩት ነበር። من تحب يا رسول الله ይሉታል። አይሻ ይላሉ። አለምንም እፍረት አይሻን ወዳለሁ። ومن الرجال ከወንዶቹስ أبوها አቡበክር ስዲቅ። እስቲ እንጀምረው ታሪኩ። ሐዲስ ኡሙ ዘርዕ። እሺ ምን አለች አይሻ? عن عائشة رضي الله عنها قالت جلس 11 امرأة 11 ሴቶች አንድ ቀን ቁጭ አሉና ያወሩ ነበር አለች። ፈተዓሃድና ወተዓቀድና ቃል ገቡ 11ዱ አንዲት ሴት እንዳትደብቅ የባልዋን ታሪክ ትንገረን፣ የባልዋ ሁኔታ፣ ባልዋ ምን ምን ነው የሚመስለው፣ ምንድን ነው የሚጥመው፣ ምንድን ነው ባልዋ? እያንዳንዳችን የባሎቻችን እንናገር፣ ጥሩ ከሆነ ጥሩ፣ መጥፎ ከሆነ ሳንደብቅ እንነጋገር ተባሉ። እሺ እንደዚህ ተባባሉ ማለት ነው። አላ የክቲ ተዓሀድና አላ የክቲምና من أخبار أزواجهن፣ አንድ ሸይ አንድ ነገር ሳይደብቁ መናገር አለባቸው። ቃለት الأولى ዘውጂ፣ አሁን ሐዲሱን ብቻ ላነበውና ከዛ በኋላ አልገልጽላችሁ ነኝ። ይህ ሐዲስ ወንድሞች እውነቴ ነው፣ ከባድ ከባድ ቃላት ያሉት እንደዚህ ሐዲስ የለም። ጠንካራና በጣም ይህን ሐዲስ ለመግለጽ በእውነት ልንገራችሁ፣ መጀመሪያ ደረጃ ይህን ሐዲስ የሚገልጽ በሳዑዲ አረቢያ ወይም በኩዌት በአረብ ሀገር ለብዙ ዓመታት የቆየ መሆን አለበት። ምክንያቱም የገጠርተኛ ቃላት አለው፣ የበዱ ቃላት ይሞላበታል ይህ ነገር። ሁለተኛ ነገር ደግሞ ከትክክለኛው ቡኻሪ የተባለው መጽሐፍ ቡኻሪን የገለጹ ዑለማዎች ከነሱ ትርጉሙ ከነሱ ማወቅ አለበት። ሶስተኛ ትልቅ ደግሞ ከሼኽ እሱ አንተ ቁጭ ብለህ ሼኽ እፊትህ በወንበር ላይ ቁጭ ብሎ መጽሐፉን ይዘህ ከሼኽ ከወሰድከው ትርጉሙ በጣም ጣፋጭ ሐዲስ ነው። እውነቴ ነው። በጣም ጥሩ ሐዲስ ነው እና ብዙ ቃላት አሉ። እናንተም በጆራችሁ መጥቶ የማያውቁ የማታውቋቸው። ሐዲሱ መጀመሪያ ላንብበው። عن عائشة رضي الله عنها قالت جلس 11 امرأة فتعاهدنا وتعاقدنا ألا يكتمن من أخبار أزواجهن شيئا. قالت الأولى زوجي لحم جمل غث على رأس جبل لا سهل فيرتقى ولا سمين فينتقل. قالت الثانية زوجي لا أبث خبره إني أخاف لا ألا أذره، نعم إن أذكره أذكر عجره وبجره. قالت الثالثة زوجي العشنق إن أنطق أطلق وإن أسكت أعلق. قالت الرابعة زوجي كليل تهاما لا حر ولا قر ولا مخافة ولا سآمة. قالت الخامسة زوجي إن دخل فهد وإن خرج أسد ولا يسأل عما عهد. قالت السادسة زوجي إن آكل لف وإن شرب اشتف وإن اضطجع التف ولا يولج الكف ليعلم البث. قالت السابعة زوجي غيايا أو عيايا طباقا كل داء له داء شجك أو فلك أو جمع كلا لك. قالت الثامنة زوجي المس مس أرنب، المس مس أرنب والريح ريح زرنب. قالت التاسعة زوجي رفيع العماد طويل النجاد عظيم الرماد قريب البيت من الناد. قالت العاشرة زوجي مالك وما أدراك وما مالك، مالك خير من ذلك له إبل كثيرات المبارك كثيرات المبارك قليلات المسارح وإذا سمعنا صوت المزهر أيقنا أنهن هوالك. قالت 11 زوجي أبو زرع وما أبو زرع أناس من حلي أذني وملأ من شحم عضدي وبجحني فبجحت إلي نفسي وجدني في أهل غنيمة بشق فجعلني في أهل سهل سهيل وأطيط ودائس ومنعق فعنده أقول فلا أقبح وأرقد فأتصبح وأشرب فأتقنح. أم أبي زرع فما أم أبي زرع عكومها رداح وبيتها فساح. ابن أبي زرع فما ابن أبي زرع مضجعه كمسل شطبة ويشبعه ذراع الجفر. بنت أبي زرع فما بنت أبي زرع، طوع أبيها وطوع أمها وملء كسائها وغيظ جارتها. جارية أبي زرع فما أبي زرع فما جارية أبي زرع، لا تبثوا حديثنا تبثيثا ولا تنقثوا ميراتنا تنقيثا ولا تملأوا بيتنا تعشيشا. قالت: خرج أبو زرع والأوطاب تمخض، فلقي امرأة معها ولدان لها كالفهدين يلعبان من تحت خصرها برمانتين، فطلقني ونكحها، فنكحت بعده رجلا سريا بالسين هنا بالسين، ركب شريا وأخذ خطيا وأراح علي نعما ثريا، وأعطاني من كل رائحة زوجا، وقال: كلي أم زرع وميري أهلك. قالت: فلو جمعت كل شيء أعطانيه ما بلغ أصغر آنية أبي زرع. قالت عائشة: قال رسول الله صلى الله عليه وسلم: كنت لك كأبي زرع لأم زرع ولكن لن أطلقك. متفق عليه. Okay، هذا الحديث الطويل ምንድነው የገባችሁ ብላችሁ አንዲት ሳንቲም እንኳን አትረዱም። ከዚህ ኡነሊቅ ሙነሊቅ يعني እንደዚህ የሞላ ቃላት ነው አይደለም? ማንም ሰው አይገባው። አረቦች ቢመጡም እኔ ይህን ሐዲስ በዚህ ከቤቴ ቅርብ ያለው መስጂድ ልገልጸው ብዬ ወንበር ላይ ቁጭ ብዬ ሳዑዲዎቹም በሙሉ ተሰበሰቡ፣ ብዙ ሳዑዲዎችና እገልጸው ነበር። አሁን ሳዑዲዎች ቋንቋቸው ነው ይሄ ነገር፣ የበድው የገጠር ቋንቋ ነው በሙሉ እዚህ የተጠቀሱት። ወላሂ ምን አለኝ አንዱ፣ ምንድን ነው ይህ አለኝ። ይህ ከላም ነቢ ስ ሰለም፣ ከላም ዓኢሻ፣ ከላም ሽስሙ ገረመው። እነዚህ ቃላት በሙሉ ለምሳሌ አማርኛ ብንል የአዲስ አበባ አማርኛና የገጠር አማርኛ አንድ አይደለም። በጣም ጠንካራ አማርኛ አለ፣ ደግሞ ዝም ብሎ የማርካቶ አማርኛም አለ። እሺ አሁን ሐዲሱን አነበብን። ወደ ትርጉም እንሂድና ትርጉሙ ስናገር ወንድሞች እያንዳንዱ ባል ራሱን ይወቅ፣ እያንዳንዱ ሚስት ባልዋን ትወቅ። ምክንያቱም ሐዲሱ ብያቸዋለሁ፣ ሐዲስ ቡኻሪ ወሙስሊም ነው፣ من أصح الأحاديث። እንግዲህ ስናገር ስገልጽ አንተ ባል ይህች ሚስት ባልዋን ስታመጎስ ስትሰማት አንተ ነህ ወይስ አንተ አይደለህም? ሁለተኛው ሚስት ደግሞ ባልዋን ስታቋሽሽና ስትሰድብ አንተ ነህ ወይስ አንተ አይደለህም? ይህን ማወቅ አለባችሁ። አንቺ ሚስት ደግሞ ይህ አንዷ 11 ናቸው እንግዲህ ሴቶቹ 11 ናቸው የተናገሩ። አንዲት ስትናገር ባልዋን በደንብ አድርጋ ካሞገሰች ባልሽ እንደዚህ ነው ወይስ እንደዚህ አይደለም? ካቋሸሸችውና ከሰደበችው ደግሞ ባልሽ እንደዚህ ነው እንደዚህ አይደለም። ምንድነው ፋይዳ ወንድሞች? መጨረሻ የምናገኘው ፋይዳ እንደነዛ ጥሩ ጥሩ ባሎች ሚስቶቻቸው በጣም ያመጎሷቸው እንደሱ እንድንሆን፣ እንደዛ መጥፎ መጥፎ ፋንዲያ የሆኑ ባሎች ደግሞ እንደሱ እንዳንሆን ያኒ ትምህርቱ መውሰድ ነው። ገባችሁ ወንድሞች? እሺ እኔ invite አድርጉ ብያቸዋለሁ። ምክንያቱም ሐዲሱ በጣም ይጣፍጣል። ሁለተኛ ብዙ ትምህርት ነው የምናገኘው። እሺ ወደ መግለጫ እንግባ። الآن يستمع رسول الله صلى الله عليه وسلم إلى محاضرة كاملة. ነቢያችን ዝም ብሎ ነቢያችን صلى الله عليه وسلم هو أفضل الخلق وأشرف الأنبياء والمرسلين ከአንዲት ህፃን የ13 ዓመት ልጅ ቁጭ ብለው ጸጥ ብሎ ለአንድ ሰዓት ለአንድ ግማሽ ሰዓት ሰሙዋት። أخبار نساء الجاهلية። እንግዲህ እነዚህ 13 11 ሴቶች ከእስልምና በፊት በጃሂሊያ የነበሩ ናቸው። ويجلس إمام البشرية سبحان الله العظيم ከዓርሽና ከኩርሲ ከጅብሪል ከመላኢካ ከሰዎች ከአንቢያ ከሩሱል የበለጡ ሰው ነቢያችን ቁጭ ብሎ ይሰማሉ። هذا الإنسان الرسول صلى الله عليه وسلم هادي الإنسانية ومزعزع كيان الوثنية متواضعا فارسنا روም የዘልዘሉ ነቢይ ናቸው እነዚህ ነቢያችን። በል እስካሁን ድረስ አዱንያ ከተፈጠረች እስካሁን ድረስ በእግሩ ሲድረት ልሙንተሃና ሰባት ሰማይ ረግጦ የመጣ ነቢያችን ብቻ ናቸው። ይህን ሁሉ ማዕርግና ውበት ያላቸው ቁጭ ብለው የአንዲት ህፃን ንግግር እየሰሙ ናቸው። ታሪኩ ትክክል ነው። ነቢያችን ሰሙት፣ ከዛ comment ሰጡለት ማለት ነው። እሺ አንደኛው ስንጀምር قالت الأولى ከነዚህ 11 ሴቶች አንደኛዋ ምን አለች? زوجي لحم جمل غث على رأس جبل لا سهل فيرتقى ولا سمين فينتقل። ይህ ማለት ምንድነው? شبهت زوجها بلحم الجمل ባሌ ልክ እንደ ያረጀ የሸመገለ يعني የሸመገለ ግመል አለ አይደለም? ስጋው እንዴት ነው? በቃ ለመሞት የተቃረበ በጣም ትልቅ በእድሜ የሆነው ግመል ስጋው ሀዚል ነው። ስጋው አይበላም፣ ስጋው አያምርም። ባሌ እንደዚህ ነው አለች። ومع ذلك فهو غث هزيل شبهت سوء خلقه ሰውነቱ ልክ እንደ ስጋ ገመል ነው። ዝም ብሎ በቃ ሞኝ አይነት ጅል ነው። ከዛ ጭምር ደግሞ ጠባዩ ደግሞ በጣም በጣም ጠባዩ በጣም በጣም መጥፎ ነው። ወሁወ ከዛ ሶስተኛ ደግሞ እንትን ነው ያኒ አንድ ተራራ ኮረብታ አለ አይደለም? በጣም ድንጋያማ የሆነው እሾሃማ የሆነው ዝም ብሎ ድንጋይ የበዛበት እንደዚህ ነው ጠባዩ አለች። الذي يصعب ارتقاؤه አንድ ትንሽ ተራራ እንኳን ኮረብታ እንኳን ብትሆን ትንሽ ልትወጣት የማትችል ትንሽ ተራራ በድንጋይ በእሾህ በጥርሙዝ በምን በምን የሞላች እንደዚህ ነው ጠባዩ አለች። وهو قليل الخير ከዛ ጭምርስ ኸይር የለውም፣ ከሱ የሚወጣው ኸይር የለም፣ ወላ በገንዘብ ወላ በጠባይ ወላ ምንትም። ومع ذلك كله فلا يرغب أحدا في الانتقال إليه لخبثه وسوء خلقه። አንድ ሰው እገሌ ብሎ ለባሌ እገሌ ብሎ ሊጫወት አይመጣም፣ ከሱ ጋር ሊጫወትም ከሱ ሊስቅ አይመጣም። ምክንያቱም ራሱ ሰው ባሌ እሾህ ነው አለች። فهو قليل الخير ከሱ የሚጠበቅ ኸይር የለም። إن أتى عبس እቤት ሲመጣ ኮስተር ብሎ ነው የሚመጣ ወደኔ አለች። وإن خرج أفلس ሲወጣ ደግሞ እባክህ የቡና መግዣ ስጠኝ ብለው ባዶ እጁ ነው የለውም። وإن دخل ضرب ደሞ ሲገባ መምታት ነው መሳደብ ነው። لا يأتي بخير ولا يذهب بخير ولا بركة فيه من دخوله على أهله فلا يربيهم። ደሞ ልጆች አለን ልጆች አሉን፣ ልጆቹም ጥሩ አሳድጎ አያቅም። ምንም ነገር ዘወር ብሎ አይታቸው አያቅም። نعم يربيهم على شعار الإسلام لا የእስልምናን ነገር ወይም ደግሞ የጠባይ ማለት ነው። እዛ ጊዜ እስልምና አልነበረም፣ ግን እንደ ምሳሌ ነው የተሰጠው። يعني በጠባይ በዲሲፕሊን አያሳድጋቸውም። ولا يعلمهم الأخلاق የጠባይ ነገር አያስተምራቸውም። والصفات الحسنة እንደዚህ አይነት ጥሩ ጥሩ ነገር አያስተምራቸውም። وإنما يترك الحبل على الغارب ልጆቹ እንዴት እንደሆኑ እንዴት እንደሚያድጉ ምን ያደረጉ ናቸው ምንም ነገር አይጠይቅም አለች። فيعج البيت بالملاهي والأغاني እንግዲህ ያኔ አባታቸው ዘወር ብሎ ስለማያቸው ሙዚቃና ቁማርና መጠጥና ምንም ነገር መጥፎ መጥፎ ነገር ከልጆቹ እዛ ቤት ይከሰታል። ሐታ የኩኑ መስከነን ሊሸያጢን ከዛ በኋላ ቤቱ የመላኢካ ቤት እንዳይሆን የሸያጢን ቤት ይሆናል። ምክንያቱም አባታቸው የለም አስለን ስጋው ነው ያለው እንጂ አእምሮው የለም ብላ ገለጸች ማለት ነው።
ወንድሞች እንደዚህ አይነት ሰው ካለ ከሞቱ በላይ ነው፣ ካሉ ግን በታች ነው። ሙተው እንዳንል ሩሑ አለች። ከኔ ጋር ያላችሁ ወንድሞች እንግዲህ ሙተዋል እንዳንል አልቀበር ነው፣ እየሄደ ነው፣ እየበላ እየጠጣ ነው። አለ እንዳንለው ደግሞ የለም አስለን። ይህ አይነት ሰው እውነቴ ነው መቀበር ይሻለዋል። ይህቺ አንደኛ ነች እንደዚህ ያለችው። ወቃለት الثانية ሁለተኛ ምን አለች? ዘውጂ አለች ላ አቡሱ ኸበረህ፣ እባካችሁ ተውኝ ተውኝ ተውኝ፣ የባሌ ጉዳይ ተውኝ፣ እኔ የሱን ወሬ የሱን ሁኔታ ልገልጽ አልችልም። ያዕኒ ላ ኡዝሂሩ ሐዲሰን ዐንሁ። ሌሽ አትናገሪም? ወላ ኡበይኑ ሸይአን ሚን አኽባሪሂ ፈሁወ ረጁሉን ሰይእ፣ በጣም መጥፎ ነው ባሌ። ተቁሉ ኢን ዘከርቱ ዑዩበሁ፣ የሱን እንከንና የሱን ዔብ ብገልጽ ፈሂየ ከሲረቱን፣ ያኒ ብዙ ነው፣ ምን ብዬ ልናገር? ፈአክተፊ ቢልኢሻራ፣ ትንሽ ልንገራችሁ ብቻ ከዛ ላይ أن له عيوبا كثيرة وخافت إن ذكرتها أن تصل إليه፣ እናንተን ከነገራችሁ እንትኑ ከነገርኳችሁ የባሌ ጠባይ ከናንተ አንዷ ትናገርና ይህን ኸበር ወደሱ ከደረሰ ነዓም ያው ሌላ ነው የሚጠብቀኝ፣ መደብደብ ነው መጠለቅ ነው። ፈሊ አውላድ ሚንሁ ፈልተዘምቱ ሰምት፣ ልጆች አሉኝ ከሱ፣ ስለዚህ የእሱን መጥፎ ነገር ከነገርኳችሁ ከናንተ ወሬ ሄድና ወደሱ ከደረሰ ልጆቼ ሊበታተኑ ነው፣ እኔም ልጠለቅ ነኝ፣ እኔ በጣም በችግር ስለምወድቅ እባካችሁ ተውኝ ብላ አፏን ያዘች። ከዛ ቀጠለችና ምን አለች? ኢን አዝኩሩሁ፣ ምን ብዬ ነው የምገልጸው? እንደዚህ እንደዚህ ብዬ ብገልጽ አዝኩሩ ዑጀረሁ ወቡጀረሁ። ሱብሓነላህ፣ ይህ ገጠር አነጋገር ነው። ስለሱ ከተናገርኩ የምናገረው ዑጀረሁ ወቡጀረሁ ነው። ምንድነው ዑጀረሁ ቡጀረሁ? استعمت العجر والبجر في المعايب كما قاله الأصمعي وغيره، يعني عيب ብዙ እንከን፣ ብዙ ጉድለት፣ ብዙ ዔብ አለው። يعني فزوجها كان مستور الظاهر، يعني እባካችሁ እንደተሰተረ ተውት። رديء الباطن، يعني ውስጡ ምስጢሩ በጣም መጥፎ ነው፣ ረዲእ ነው። كثير المعايب ብዙ ዔብና ብዙ እንከን አለው። كثير العقد النفسية የሰው የነፍስ እንትን አለው፣ يعني ድብስብስ ያለው የነፍስ ችግር አለው። سيء المكارم መካርም የሚባል የለውምና እስተውኝ ይህን ይብቃችሁ የኔ እህቶች አለችና በጠቅላላ በደፈናው ብዙ መጥፎ ጠባይ እንዳለው ገለጸች ማለት ነው። ወቃለት ይህ ነገር ስትናገር አይሻ ማን ነው የሚሰማ? ወንድሞች ስትንገሩኝ ማን እየሰማ ነው? ይህ ነገር ስትገልጽ ዝም ብሎ የሚሰማ ነቢያችን ሰለም እየሰሙ ነው። ወቃለት አታሊታ ሶስተኛው ሚስት ምን አለች? ዘውጂ አልዓሸነቅ هو الأحمق الأهوج። አሸነቅ ማለት ሰነፍ፣ يعني ምን ኸበል ጭንቅላጡ የማይቆጣጠር ሰነፍ፣ ጅል ጅላጅል እንደዚህ አልማዕቱህ يعني አንዱ የጭንቅላጡ receiver የማይሰራ ልክ እንደ እብድ ነው የኔ ባል። فهي ربما خافت من طوله በጣም طويل ነው አለች። وطوله طول المذموم። ረጃጅም ወንዶች አሁን ልትስቁ ነው፣ ግን እውነት ተማሩ፣ ስድብ አይደለም። ምን አለች? تقول قليل عقله፣ ዓቅሉ በጣም ሞኝ አይነት ነው፣ ሰነፍ ነው ዓቅሉ። الطويل المذموم ቁመቱ በጣም ረዥም ነው፣ ግን የማይመሰገን ቁመት ነው ያለው። فهي ربما خافت من طوله فلا تتكلم بحضرته፣ እሱ ሲመጣ አልናገርም አለች። مهابة منه እፈራዋለሁ፣ በጣም እንደ አሳማ እንደዚህ በቃ እንደ ዝሆን ነው አለች። በጣም ረዥም ነው። فذمته بالطول እንግዲህ ርዝመቱ እያመጎሰች አይደለችም፣ ርዝመቱ ከልክ በላይ ስለሆነ ምን ልበለው? ዝሆን ነው ወላ ሸይጣን ነው ነው ምለው? قيل لأن الطول አሉ ዑለማዎቹ። ተመልከቱ እንግዲህ ይህ እውነት ላይሆን ይችላል፣ እውነት ሊሆን ይችላል። ግን አንዳንድ ዑለማዎች ምን አሉ? لأن الطول في الغالب دليل السفه አሉ። በጣም ረዥም ከሆነ አንዱ አቅሉ ትክክል እንዳልሆነ brilliant እንዳልሆነ ያመለክታል። ለምን አሉ? እንግዲህ እኔ ሐዲስ ነው አላልኩም። ይህ ነገር አንዳንድ ተማሪ ሰዎች እንደተናገሩት ነው። ለምን አሉ? لبعد الدماغ عن القلب፣ طويل ስለሆነ ሰውየው ልቡና አቅሉ ሩቅ ነው አለ። ለምሳሌ የኔ ቁመት መካከለኛ ስለሆነ ከልቤ እስከ ጭንቅላጤ ያለው يعني ለምሳሌ 20 30 ሴንቲሜትር ሊሆን ይችላል። ሰውየው ግን ከልቡ እስከ ጭንቅላጡ ያለው 1 ኪሎ ሜትር ከሆነ ርቀቱ አይገናኙምና ሁል ጊዜ ጅል ነው የምታገኘው፣ ሞኝ ነው በጣም طويل የሆነው ሰው አለ። فهي ربما خافت من طوله فلا تتكلم بحضرته مهابة منه فذمته بالطول. قيل لأن الطول في الغالب አብዛኛው ጊዜ በጣም ረዥም ከሆነ ሰውየው دليل السفه የዓቅል እንትን አለው لبعد الدماغ عن القلب فلا يضخ إليه الدم. يعني كلام ነው እንግዲህ አንዳንድ የተማሩ ሰዎች يعني ደሙ ከልቡ ወደ ጭንቅላጡ ለመሄድ በጣም ርቀት ስላለው ጭንቅላጡ በደንብ አይሰራም ይላሉ። مع أن الطول ግን ውበት ሁል ጊዜ እንደተመጎሰ ነው አሉ። በአረብ ሀገሮች طويل ሲባል የሙጎሳና የአድናቆት ምልክት ነው። عند العرب هكذا. لكن እሷ ምን ትላለች? ጡሉ ወይም ደግሞ ቁመቱ ከልክ በላይ ነው። فلا تستطيع الحديث معه. طيب ونحن إخوان እኛ ደግሞ لا نذم الطويل ረጅም ነው ብለን ዝም ብለን አንሳደብም ወይም በመጥፎ ነገር አናየውም፣ ወይም አጭር ነው ብለን በመጥፎ ነገር በጥሩ ነገር አንገምተውም። ምክንያቱም መስፈሪያው እሱ አይደለም። وليس عندنا معامل كيميائية ወይም በላቦራቶሪ አስገብተን ረጅሙ እንደዚህ ነው አጭሩ እንደዚህ ነው ለማለት አይቻልም። طيب ላቦራቶሪው ምንድነው በእስልምና? إن أكرمكم عند الله أتقاكم፣ በጣም አላህን የሚፈራ እሱ ነው ከፍተኛ ደረጃ የሚሰጠው ያለው በሱረት አልሑጁራት። መስፈሪያችን إن أكرمكم عند الله أتقاكم ነው እንጂ በርዝመትና በአጭር ስለሆነ አይደለም። فهذه الزوجة እንግዲህ ይህች ሴት ምን ትላለች? كرهت حتى من صورة زوجها አካሉ ርዝመቱ ራሱ ጠላችው። هو طويل رأسه يصطدم في السقف ጣራው የቤቱ ጣራ ሁል ጊዜ ራሱን ይመተዋል። ሲገባ ራሱ በዛ በቤቱ ጣራ እየተጋጨ ነው የሚገባ። والطول على كل حال من أحسن ما يكون لكن إذا كان معتدلا ርዝመት እኮ በወንድም በሴትም ርዝመት የሚመጎስ እንጂ የሚቋሸሽ አይደለም። ግን ከልክ ካላለፈ ግን ወደ ሞኝነት ነው የሚያደላ ይላሉ። ከዛ በኋላ ቀጠለችና ምን አለች? እንግዲህ በጣም ጠዊል ነው ያስፈራኛል፣ ግዙፍ በጣም ግዙፍ ነውና ያስፈራኛል አለች። ቀጠለችና ምን አለች? ይህ ሶስተኛው ሴት ነች እንግዲህ إن أنطق أطلق፣ ምክንያቱም ግዙፍ ነው ረጅም ነው ደግሞ ሞኝ ነው አለች። አንድ ነገር ከተናገርኩ በአፉ ያለችው ጠላቅ ነች። وإن أسكت أعلق፣ ዝም ካልኩ ደግሞ እንደተጠለጠልኩ ነው፣ እንደ ሚስቱ አያየኝም። إذا تكلمت أو رددت عليه فالطلاق جاهز على طرف لسانه። አንድ ነገር ከመለስኩለት ከተናገርኩ በምላሱ ላይ ነው ያለው ጠላቅ፣ أنت طالق ሊለኝ ነው አለች። لا يأتي بشيء إلا طلاق يعني ما عنده مفاوضات negotiation አይወድም። መግባባት ወይም ደግሞ መረዳዳት ወይም ደግሞ መወያየት አይወድም፣ እሱ አያቅም። መጥፎ ነገር ከሰማ أنت طالق ብቻ ነው። ولا كلام ولا يقبل وجهات النظر وجهات نظر አስተያየቴ አይቀበልም፣ የሴት አስተያየት አይቀበልም። በቃ خلاص ዝም በይ፣ አንድ ነገር ተናገርሽ طالقة ነው የሚያውቀው።
فهو لا يقبل رأيها ولا كلامها أبدا. نعم. وبعض النساء لا يمكن أن يا أخوانا ሴቶች እኮ በየአይነታቸው ነው። አንዳንድ ሴቶች لا يمكن أن تتدخل مع زوجها في أي قضية። አንዳንድ ሴቶች አሉ ባሎቻቸው እድል ስለማይሰጧቸው በምንም አይነት የሱ ጉዳይ የቤት ጉዳይ አትገባም። ከገባች ትጠለቅ ወይም ትመታለች ወይም ትሰደባለች። حتى في قضية نفسها የራስዋ ጉዳይ አመመኝ፣ ሆስፒታል ውሰደኝ፣ እንደዚህ እኮ ነው ለማለትም የማትችል ሚስት አለች አሉ። ሌሎቹስ وبعضهن على الطرف الآخر ሌላ ደግሞ በሱ አንጻር تتحدث حتى في مشكلة الشرق الأوسط አሉ። ከንግግር የበዛ ደግሞ ሌሎቹ የ Middle East እንትን ትናገራለች፣ እስራኤል ምናምን ራሽያ ምናምን። አንዷ የራስዋ መናገር ሲያቀታት ባሏ በጣም ባለጌ ስለሆነ፣ አንዳንዶቹ ደግሞ ክፍት ስለሆነ በሩ ስለተከፈተ የራስዋ የቤትዋ የባልዋ ተጨርሶ የ Middle East ሁኔታ ፖለቲካ ትናገራለች አሉ። سبحان الله። وفي كل قضية تتحدث وتلقي محاضرات وتتكلم። ዝም ብሎ ይሰማታል እሱ በሆነ ባልሆነ ዝም ብላ ትለፈልፋለች። ሌላዋ ደግሞ ስለ ራስዋ ስለ ጤናዋ ስለ ልጆቿም ለመናገር እድል የላትም። እንግዲህ የሁላችሁ ቡራቡሬ ወይም ዝንጉርጉር ነው የሰው ጠባይ። ጠይብ እሺ፣ እንግዲህ ይህ ነው ባልዋ። እንግዲህ እስካሁን ድረስ አንዲት ባልዋን ያመሰገነች የለችም ከሶስት ሚስቶች በሙሉ ጠባያቸው መጥፎ መሆኑን ነው የተናገሩ። ወቃለት ራቢዓ አራተኛው ምን አለች? ማዲሐተን ዘውጀሃ። ይህቺ አራተኛ ባልዋን ያመሰገነች ነች። ምን አለች? ዘውጂ ከለይል ቲሃማ። ቲሃማ በሳዑዲ አረቢያ የሚገኘው አንድ ተራራ ነው። በእውነት የኤሩ ሁኔታ ያስተኛል አሉ። ቆንጆ air ያለው ብርድ አይደለም፣ ሙቅ አይደለም። يعني ለምሳሌ የኢትዮጵያ air ሁኔታ ታውቃላችሁ እናንተ ወንድሞች? الله أكبر الله أكبر። ወንድሞች እኔ ልንገራችሁ والله የዓለም ከተማዎች ሁሉም ባይሆኑም ብዙ ከተማዎች አይቻለሁ። ህንድ አገር ሁለት ጊዜ ሄጃለሁ። ፓኪስታን ሁለት ጊዜ ሄጃለሁ። ባሕሬን ከ Middle East ማለት ነው፣ ባሕሬን አይቻለሁ። ሳዑዲ አረቢያ አይቻለሁ። እንደገና አውሮፓ ሰባት አገሮች አይቻለሁ። እንደገና ሱዳን ሄጃለሁ፣ ሱሪያ ሄጃለሁ። እና እውነቴ ነው ብዙ አገሮች ስሄድ والله ثم والله የኢትዮጵያ ሀገራችን ስለሆነች አይደለም እንደዚህ የምለው፣ እንደ ኢትዮጵያ እስካሁን ድረስ የ air ጣዕም፣ የ environment ጣዕም፣ የምንድን ነው የምትሉት የንፋስ እስካሁን ድረስ አላየሁም። እውነት አዲስ አበባና አስመራ ቁጭ ብትሉ፣ ደሴና እንደዚህ በእንትኑ ክፍለ ሀገሮች ብትሄድ ብርድም በብርድ ሲመጣ ብርድ ነው፣ ግን natural ብርድ ነው። ሙቀት ሲመጣ ደግሞ በጣም የሚያቃጥል ሙቀት አይደለም። 25 ዲግሪ ሴንቲግሬድ እንደዚህ ነው። እናንተ ታውቃላችሁ፣ ሁላችሁ ኢትዮጵያውያን ናችሁ። የተወለዳችሁትና ያደጋችሁት ኢትዮጵያ ነው። ታውቃላችሁ ይህ ነገር። ኤሮፓ ስሄድ አንድ ቀን በብርድ ጊዜ ሄድኩና والله ሰውነቴ ጓንቲ قفاز አድርጌ ያለሁ ተጀመድ፣ ሁለት እጆችን ልክ እንደ ድንጋይ ሆኑ እና መሬቱ በሙሉ ግሬደር አምጥተው በበረዶ ሲቆፍሩት ምንድነው إيش الحياة هذه ያልኩት። በሙቀት ጊዜ ደግሞ ሄድኩ። ሙቀቱ ደግሞ ዝም ብሎ የሚያሰክር ነው። ከባድ ሙቀት አይደለም፣ ግን ዝም ብሎ የሚያስጠላ አይነት ነገር ነው። ያኔ ዛር ያላት ሴት፣ ቆላ ያላት ሴት ዝም ብላ እንደዚህ ነው የሚያደርግህ። ፓኪስታን ሄድኩ፣ ቃጠሎ ነው። ህንድ ሄድኩ፣ ቃጠሎ ነው። በብርድ ጊዜ ደግሞ አጥንት የሚሰብር ብርድ ነው። ሳውዲ አረቢያ Gulf State በሙሉ በብርድ ጊዜ አይቻልም። Natural ብርድ አይደለም። በሙቀትማ 50 60 ዲግሪ ሴንቲግሬድ የሚደርስበት ነው። እንደ ኢትዮጵያ እስካሁን ድረስ አላየሁም ሐቂቀተን። እና ቲሃማ የሚባል አለ እዚህ አንድ ትንሽ መንደር ነው በሳውዲ አረቢያ። ሴትዋ ስትገልጽ وقالت الرابعة مادحة زوجها ባልዋን በጣም ያመጎሰች፣ زوجي كليل تهامة የቲሃማ ተራራ ሌሊቱ የሚያስተኛ air condition ነው ያለው፣ ደስ ይላል የቲሃማ። يعني أن زوجها لين ባሌ ለስላሳ ነው አለች። لين الجانب لا ثقل فيه ከባድ አይደለም፣ እንደፈለግኩ እናገራለሁ። ይስቃል፣ ይጫወታል፣ ይደባብሰኛል፣ ይይዘኛል፣ ያቀማጥለኛል ነው የምትሉት በአማርኛ። በጣም ነው እንትን ያደርገኛል። እና ጠባዩ አለች ልክ እንደ ቲሃማ ነው። لا حر ولا قر አለች። ብርድ የለውም፣ በጣም ብርድ የሚገድል ወይም ሙቀት በጣም የሚገድል ሙቀት የለውም ትላለች። وصفت زوجها ببلاد تهامة ቲሃማ የሚባለው አገር እንደሱ ገለጸችው። فجوها معتدل የቲሃማ የአየር ሁኔታ መካከለኛ ነው አሉ። لا حر مفرط ولا برد مفرط፣ የሚገድል የሚያሰቃይ ብርድ የላትም። እንደዚህ ነው። تقول لا ملل አንድ ጊዜ ከሱ ጋር ስኖር ሰልችቶኝ አያቅም። سبحان الله العظيم። ይህን አይነት ባል ምን አይነት ባል ነው ወላሂ። አንድ ቀን እኮ ሳየው ስስመው ስጫወት ከሱ ያኔ ከሱ ስኖር ሰልችቶን አያቅም። لا ملل عنده فيسأم ስልችት ብሎኝ በቃ ባይመጣ ብዬ አላቅም። መቼ ይመጣል መቼ እንጫወት ብቻ ነው ምለው። وليس يسيء الخلق فتسأم ጠባዩ ቀይሮ አያቅም። ሁል ጊዜ ጥሩ ጠባይ ነው የሚያሳየኝ። فهي لذيذة العيش عنده እንግዲህ የእሷ ኑሮ ከሱ ጋር ጀና ኑሮ ነው ብትኖረው። ይህች ማነች? አራተኛው ሚስት ነች። قالت الخامسة የሁሉ ሲነገር ነቢያችን እየሰሙ ነው። قالت الخامسة تمدح زوجها ባልዋን እንደገና ይህቺ አምስተኛ ደግሞ ባልዋን ያመጎሰችና የባልዋን ጥሩ ነገር የተናገረች ነች። زوجي አለች إن دخل فهد يعني إذا دخل البيت ከውጭ መጥቶ ወደ ቤታችን ሲገባ فهو كالفهد ልክ እንደ ነምር ነው አለች። አሁን እንደ ነምር ስንል ነብር ነው የምትሉት፣ እንደ ነብር يعني ጎጂ ሆነው ይመስላል አይደለም። እንደዚህ ማለት አይደለም። إذا دخل البيت فهو كالفهد في غفلته ልክ እንደ ነብር። ነብር አንድ ጠባይ አለው አሉ። መጥፎ ነገር በሚስቱ በልጆቹ ዝም ብሎ የማይወደው ነገር ካገኘ አሉ አይጮህም፣ አይናገርም፣ በስ ይመክራል አሉ። ይመክራል። በምክር ነው መጥፎ ነገሩ የሚቀርፈው እንጂ በድብደባ በትን አይደለም። فهو لا يقبح بل يرشد። الله أكبر። እንደዚህ ባላለ ወንድሞች እቤት ሲገባ ለምሳሌ ቤቱ ሳይጸዳ ከቆየ የታባትሽ አንቺ ተኝተሽ ውለሻል፣ ምንድነው ቤቱ ምንድነው እንደዚህ ሳይሆን يا ኸዲጃ حبيبة قلبي ዛሬ ምንድነው ራስሽ አሞሻል እንዴ? ለአላመመኝም። طيب ምንድነው ቤቱ እኮ አልጸዳም፣ እስቲ እኔና አንቺ ሆነን እናጽዳው እስቲ ብሎ ልቧን ጠሰስ ያደርጋት ማለት ነው። እና ምን አለች? زوجي إن دخل فهد يعني إذا دخل البيت فهو كالفهد في غفلته يعني አይቶ እንዳላየ ሰምቶ እንዳልሰማ። እንግዲህ ይህ ነገር በጥቃቅን ነገሮች እንጂ እንዴ ከወንድ ተኝታ ካገኛት ዝም ብላ ዝም አይልም። ላ አንዳንድ ጥቃቅን ነገሮች በባልና ሚስት የሚገኙ አሉ። ካየ እንዳላየ عن معايب البيت فهو لا يقبح መጥፎ ነገር መጥፎ ስድብ ተሳድቦ አያውቅም። بل يرشد ይመክራል እንጂ። إذا رأى خطأ يعني ስተት ካገኘ በቤት وكثير نعم يعني ይመክራል። እሺ ከዛ ቀጥላ وكثير النوم فهو يشبه الفهد ነብር ቤት ከገባሉ ብዙ ይተኛል እና ብዙ በቤት አይቆጣጠርም። ምን ነው እንደዚህ ሆነ፣ ምን ነው እንደዚህ ሆነ ምናምን ምናምን የወታደር ጥያቄ አይጠይቅም። ይገባል፣ በልቶ ጥቅልል ብሎ ይተኛል። ተነስቶ ጥሩ ይናገራል፣ ጥሩ እንትን ያደርጋል።
تمام. فهو يشبه الفهد في بعض الصفات كما وصفت فاطمة ستنا فاطمة የነቢያችን ሚስት ዓሊን ስትገልጽ፣ ዓሊ ባልዋ ስትገልጽ ምን አለች? قالت إنه مثل الثعلب፣ ባሌ ዓሊ እንደ ቀበሮ ነው አለች። አሁን ቀበሮ ስድብ ነው፣ ላኪን እሷ እንደዚህ ማለቱ አይደለም። ባሌ ዓሊ እንደ ቀበሮ ነው። ايش يعني؟ يعني يتغافل عن سوء ما رآه። አንድ ነገር ስህተት ካገኘ በእኔ ወይም በቤቱ ወይም በእንትን እንደዚህ ይተኛና አንዲት አይኑ ከፈት አድርጎ ያያል። ግን እኔ እንደተኛ ነው የሚመስለኝ፣ እሱ ግን አልተኛም። መጥፎ ነገር يعني ለምሳሌ ስህተት ታደርጋለች፣ ወጡ ወይም አንድ ነገር ወይም አንድ ወይም ቤቱ ምናምን ያኔ አላ አይደለም ጥቃቅን ስህተት ሳደርግ አይቶ እንዳላየ እንደተኛ ይመስላል። የዓሊ ጠባይ እንደ ቀበሮ ነው አለች። ወየግሚዱ ዐይነይህ هي ተምደሑሁ ያመጎሰችው ነች። ወባዕድ አልአዝዋጅ አንዳንድ ባሎች አሉ ግን የሚገርማችሁ ነገር ወረቀትና እስክሪፕቶ ነው የሚይዝ፣ يسجل። ዛሬ ሚስቱ ምን አደረገች እንደዚህ፣ ነገስ ምን አደረገች እንደዚህ፣ ማታ ምን አደረገች፣ በቃ ይመዘግባል። ይመዘግብ ይመዘግብና 3 ቀን ካለፈ በኋላ ነይ እስቲ አንቺ ቁጭ በይ ስሚ የምልሽ ምንድነው? አንድ ቀን እንደዚህ አደረገች፣ አንድ ቀን እንደዚህ አደረገች፣ አንድ ቀን እንደዚህ አደረገች፣ ትናንትና በጥሩ አይን አላየሽኝም፣ እንደገና ከትናንትና በፊት ደግሞ ያ ኸዲጃ ብዬ ስጠርሽ እዬ አልክአሽን እንደዚህ እንደዚህ እንደዚህ፣ ያኒ ትንሽና ትልቅ ሁሉ መዝግቦ ይህ ወታደር ለምሳሌ የእንትን ምርመራ ሲያደርግ በጥቃቅን ነገር የሚጠይቁህ እንደዚህ በቃ እስክሪፕትና ወረቀት ይዞ በቃ ሴትዋን ያስቸግራል። ሱብሃንአላህ። ዓሊ ብን አቢ ጣሊብ ደግሞ እንደ ቀበሮ ሰምቶ እንዳልሰማ ችላ ይላል። طيب وقيل أن معنى فهد زوجي إذا دخل فهد ትርጉሙ ሌላ ትርጉም አለው። أنه إذا دخل البيت وثب على زوجته። الله أكبر። ይህም ሌላ አይነት ጠባይ ነው ያለው ሰውየው። መጀመሪያ ይህን ጠባይ አሁን የገለጽኩት ነገር ጠባይ አለው። ሁለተኛ ጠባይ ሚስቱ ስትናገር ቀጥታ እቤት ሲገባ በጣም ጉጉትና ናፍቆት ስላለ ያዝ አድርጎ አልጋ ላይ አስተኝቶ ጅማዕ ነው የሚያደርገው ትላለች። ፈሂድ ማለት እንደዚህ ነው። በቃ attack ያደርገኛል። በዚህ ነው ያስለመደኝ። እቤት ሲገባ ምግብ አምጪ፣ ውሃ አምጪ ምናምን አይልም። እንደዚህ ሲያየኝ በቃ ጡቴን ይዞ ምን ይዞ ከንፈሬ ምጥምጥ አድርጎ በቃ ወደ ጅማዕ ነው የሚገባ አለች። أنه إذا دخل البيت وثب على زوجته كما يثب الفهد። ነብር አንድ እንስሳ ካገኘ ጥንቸል ካገኘ እንዴት ነው የሚይዛት? ልክ እንደዚህ ገብቶ እኔን ቅፍ አድርጎ ጅማዕ አድርጎ ከዛ በኋላ ምግብ አምጪ ነው የሚለኝ ትላለች። فهو من شدة حبه لها يعني በጣም ስለሚወዳት ነውር አይደለም ወንድሞች፣ በጣም ስለሚወዳት ገብቶ የሴክስ ስሜቱን ያረካል ከሷ ጋር። إذا دخل أسرع إلى الاتصال الجنسي فهو لا يصبر عنها إذا رآها ካየኝ ሰብር የለውም፣ በቃ ቅፍ አድርጎ ወደ ጅማዕ ነው የሚሄደው። ويتميز بسجايا الكرم ከዚህ በላይ ደግሞ ከሪም ነው። እኔ አንድ አስታውሳለሁ፣ በዓሰብ 3 ዓመት እዛ አስተምሬያለሁ። ጎረቤታችን ነበር እና ስድስት ቤቶች ነበር በአንድ ግቢ ነው። ስድስት ቤቶች አንዳንድ ክፍል ነው። እዛ አላገባሁም፣ ወንድ ላጤ ነው። እና አንዳንድ ክፍል ይዘን ስንኖር ይህ ሰውየው ባለትዳር ነው። ወላሂ አምስታችን ማለት ነው አምስት ቤት ልክ 2 o'clock ሲሆን ከዙሁር በኋላ ወደ ሸወር የሚገባ ሰው የለም። አምስታችን ገለል እንላለን። ቤቱ ስድስት ናቸው እና እሱ ስድስተኛ ማለት ነው። 2 o'clock exactly ስራ 1 o'clock 1 ተኩል ነው የሚወጣው። ቤቱ 2 ሰዓት ነው የሚወጣ የሚገባ 2 o'clock afternoon ማለት ነው። እዛ ጊዜ አምስታችን ቤት መቅሰላ ገላ የሚታጠብበት ቦታ WC አንገባም። ምክንያቱም ገብቶ within 5 minutes ወደ ጅማዕ ነው የሚገባ። ሚስቱ እንደዚህ ነው የለመደችው፣ እሱም እንደዚህ ነው የለመደው። ጎረቤቶች በሙሉ እናቅ ነበር። በቃ ገብቶ በሩን ዝግት አድርጎ ያኔ ጅማዕ ያደርጋል። ከዛ ወደ ሸወር ይገባልና ሁለታቸውም ሰውነታቸው ይታጠባሉ። በቃ ፍቅር ነው። ምን ታደርገዋለህ? ሚስቱ ነች፣ ሐላሉ ነች። እና ይቺ አምስተኛ ሴት እንደዚህ ትገልጻለች። እና ምን ትላለች? لا يصبر عنها إذا رآها ويتميز። ሌላ ደግሞ ጠባይ ምን አለው? سجايا الكرم፣ ከረም አለው፣ ቸር ነው፣ ሩህሩህ ነው፣ አዛኝ ነው። ويصلح معايب البيت باللين፣ ويصلح معايب البيت باللين። አንዳንድ ችግር ካለ በቤት በለሰለሰ ቃል አድርጎ ነው የሚመክረኝ። ويتفقد حال أهله፣ ደሞ እኔ ጠዋትና ማታ ምን ያስፈልገኛል፣ ምን ሆኛለሁ፣ ጤናማ ነኝ ወይስ በሽታ አለኝ፣ ሁሉ በቃ ምን ያደርጋል ይከታተላል አለ። ويهتم بتربية أبنائه፣ የልጆቹ ነገር ማተው ሁል ጊዜ ትምህርታቸው፣ ጤናቸው፣ የት እንደዋሉ ምናምን ምን እንደሚያስፈልጋቸው ተከታትሎ በቃ ልጆቹን ይወዳል አለች። نعم وينشئهم تنشئة دينية سليمة፣ يعني ደግሞ እንትኑ በጣም በዲሲፕሊን ነው የሚያሳድጋቸው ልጆቹ። ويحترم زوجته፣ ደግሞ ሚስቱን ያከብራል። ويقدرها ويعرف لها حقها نعم ويقيم لها زوجها። እንግዲህ ይህ የዑለማዎቹ ተፍሲር ነው። እሺ لا يسبها አይሳደብም፣ إذا أخطأت ከተሳሳተች አይሳደብም። ولا يلومها إذا غفلت በዘንግታ ወይም ደግሞ አለማወቅ አንድ ነገር ካደረገች ደግሞ አይወቅሳትም። بل يثني عليها خيرا ያመሰግናትና ከዛ ስህተት ካየ ያርመዋል። ويعطيها بقدر حاجتها ሲሰጣት ደግሞ የሚያስፈልጋት ነገር ይሰጣታል። في لباسها በልብስዋ፣ وفي أكلها በምግብዋ፣ وشرابها وتكاليف سفرها ወደ ቤተሰቦቿ ለመሳፈር ከፈለገች በቂ ገንዘብ በቂ እንትን ይሰጣታል። وتحسين أوضاع بيتها كل ذلك بالمعروف ويساعدها في تربية الأبناء ልጆቹን በማሳደግ ደግሞ ይረዳታል። ይህች አምስተኛ ሴት ነች። እንዴት አድርጋ እንደገለጸችው ተመልከቱ። قالت السادسة ስድስተኛው ሴት ምን አለች? زوجي الله أكبر። ይህ ደግሞ ምን አይነት ነው ስትንየው? زوجي إن أكل لف ይገባና ምግብ ካቀረብከ አንድ በግ በ10 ሳህን አድርገህ ካቀረብከው within 5 minutes لف። ምንድነው لف ወንድሞች በአማርኛ? እንክት አድርጎ ይበላዋል። ሁሉ ይበላል። በቃ እንደ አህያ ነው የሚበላ፣ እንደ ጅብ። إذا أكل لف አለች። يعني أنه يجمع في أكله أصناف الأطعمة በየአይነቱ ምግብ በቃ ይበላል አለች። ولا يكتفي بصنف واحد አንድ ምግብ ካቀረብክለት አይቀበልም። ሁለት ነው። የዶሮ ወጥ ቀይ፣ የዶሮ ወጥ ነጭ፣ የስጋ ወጥ አልጫ ነው፣ አጂቦ ነው፣ ክትፎ ነው፣ ዳቦ ነው፣ በየአይነቱ እንጀራ ነው፣ በየአይነቱ ፍራፍሬ ነው፣ በየአይነቱ ስጋ ነው፣ አጥንት ነው፣ ሁሉ ነው لف ያደርጋል አለች። إن أكل لف يعني أنه يجمع في أكله أصناف الأطعمة ولا يكتفي بصنف واحد فيخلطها مع بعضها ሁሉም ነው የሚደባልቀው ምግብ አለች። فإذا أكل لا يبقى شيء ከበላ በኋላ ከዛ በኋላ ምንም አይፈልግም። ሚስቱ ምን ትፈልጋለች? ግድ የለውም። ልጆቹ ምን ይፈልጋሉ? ግድ የለውም። تقول هذه الزوجة إن زوجي يأكل الغذاء ويتركني በልቶ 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 አግስቶ ምናምን እኔን አይጠይቅም አለች። ولا أكاد أنزل الصحن إلا وقد انتهى እኔ ከሱ ለመብላትም ፈቃደኛ አይደለም እሱ። ገና ሳህኖቹን በአንድ በ table በ dining room ገብቼ የምግብ ሳህኖቹን እንደዚህ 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 ሳወርዳቸው ለመብላት ብዬ ስመጣ ሳህኖቹ በሙሉ ተጨርሰዋል። ወንድሞች ምን አይነት ሰው ነው ይህ ነገር? تقول هذه الزوجة إن زوجي يأكل الغذاء ويتركني ብቻውን ነው የሚበላ። ولا أكاد أنزل الصحن إلا وقد انتهى ሳህኖቹ ሳወርዳቸው ምግብ ሞልቶ በቃ ገና እየመጣሁ ተጨርሰዋል። مع العلم أن كثرة الأكل عيب ሁላችን ማወቅ ያለብን አሉ ብዙ መብላት ዔብ ነው አሉ። في حق الرجل በተለይ በወንድና እንትን በሴትም ወንድም አይልም። فقد كان العرب የአረብ ሰዎች በጃሂልያ እስካሁንም ድረስ የተሳቡና የሚሰዳደቡት بكثرة الأكل ነው አሉ። አንተ በሊ ብዙ የምትበላ ጅብ ተብሎ ይሰዳደባሉ። ብዙ መብላት በአረብ በጣም እንትን ነው፣ ዔብ ነው አሉ። طيب وروي አንድ ደግሞ ምን አሉ አለ፣ አንድ ቀን ሰይድና ዘከርያ በቤታቸው ቁጭ ብሎ ኢብሊስ በቤታቸው ሲያልፍ አዩት። ኢብሊስ እኮ ነው ሸይጣን። ነቢዮች ኢብሊስን ያዩ ነበር። ነቢያችን ኢብሊስ በአንገቱ አንቀው ነው እንደዚህ ንቅ አድርጎ ነው የያዙት። አንድ ቀን ሰይድና ሱለይማን ሰራተኞቹ በሙሉ አባሊሳ ነበሩ፣ ሸያጢንና ጅን ነበሩ። እና ነቢዮች ሸይጣንን ሊያነጋግሩት ከፈለኩ ቀጥታ ፊት ለፊት ያነጋግሯቸው ነበር። እና አንድ ቀን ሰይድና ዘከርያ عليه الصلاة والسلام ኢብሊስን አገኙና አነጋገሩት። ናስቲ ያሉት፣ እንደዚህ ሙእሚኖቹና ሙስሊሞች የምታታልላቸው በምን አይነት ነው ብሎ ጠየቋቸው። ኢብሊስ ምን አለ? ሴት የሚወድ በሴት፣ ምግብ የሚወድ በምግብ፣ ገንዘብ የሚወድ በገንዘብ፣ ጉቦ የሚወድ በጉቦ፣ በሚወደው ነገር መጥቼ ነው ከአላህ መስመር የማርቀው፣ በሚወደው እኔ እሱን inclination አይና በዛ ነው የሚይዘው አለ። فقال ዘከርያ እኛስ ነቢዮች በምንድን ነው የምታታልለን? በምንድን ነው ከመስመሩ ለማስወጣት የምትሞክረው አሉት። ምን አለ ኢብሊስ? እናንተማ ለየት ያለ ነው ያላችሁ፣ ሰው የማያውቀው ነው አለው። ምንድን ነው? ከዒሻ በኋላ ብዙ እንድትበሉና ሆዳችሁ እንድትሞሉ ነው የማረጋችሁ። ሆዳችሁን ከፍተውና ብዙ እንድትበሉ ነው የማረጋችሁ። ለምን? ምክንያቱም ብዙ ከበላችሁ ሰላተ ሌላ አትሰግዱም፣ ዝክር አታረጉም፣ ሌሊት አታለቅሱም፣ ከአላህ ጋር ብዙ አትገናኙም። ምክንያቱም ሆድ ስለሞላ በቃ እንደዚህ ትሆናላችሁ። እንደዚህ ነው አለው ሰይድና ዘከርያ። نعم በል አለው፣ والله لن آكل بعد العشاء من اليوم፣ ካሁን በኋላ ከዛሬ ጀምሮ ከዒሻ በኋላ አልበላም ብለው والله አሉ ሰይድና ዘከርያ። ኢብሊስ ምን አለ? እንደዚህ ነው አለው፣ بل أنا والله لن أخبر هذا السر لأحد بعدك፣ ይህ ምስጢር ካንተ በኋላ ለአንድ ሰውም አልናገርም፣ ለአንድ ነቢም አልናገርም። እንደዚህ ከሆነ ተባበሉ ይላል። ብዙ መብላት ሰላት ሌላ አትሰግድም፣ ብዙ ተዘጋነናለህ፣ እንደዚህ ያኒ ስንፍና ይሰማሃል። እንደገና መጥፎ ነው ለጤና፣ ብዙ እንከን ያለው። ወተቁሉ።